ወይኔ አንተ አለም አለም ለመድኃኒዓለም ንገሪውና ቀጥይ በቃ። ሰላም፣ እንዴት ናችሁ? ደህና አደራችሁ? እግዚአብሔር ይመስገን። እኛ ዛሬ ይኸው ወደ ገብርኤል ልንሄድ ነው። ባጃጅ ውስጥ ነን ያለነው። ገብርኤል ቤተክርስቲያን ተሳልመን ልንመለስ ነው። እንግዲህ በአንድ ድንጋይ ሁለት ወፍ አይደለም። እዚህ ሐዋሳ መተን አንደኛ ገብርኤል እናነግሳለን፣ ሁለተኛ ቤተሰብ እንጠይቃለን፣ ሶስተኛ እንጎበኛለን፣ አራተኛ አራስም አለች፣ አራስም እንጠይቃለን። እየዞርን በቃ ይሄው በአንድ ድንጋይ ሁለት ወፍ የሚባለው ይሄ ነው።
አራት ሆነ።
አራት ሆነ። አይ እንግዲህ አራት አይልማ። እሺ፣ እንኳን አደረሳችሁ ለቅዱስ ገብርኤል በዓል፣ ዓመታዊ በዓል። እስከ ሁሉንም ነገር እንግዲህ አብረን እናያለን። እስከዛው ቻው፣ ደህና ቆዩኝ።
ክርስቶስ በሞትና በመስቀሉ በትንሣኤ እንመስለዋለን ይላል። የነበሩት ምስክሮቹ በትንሣኤ ይመስሉታል። ሞተዋል አንልም። ከሞት በኋላ
ይኸው ንፍሮ ተሰጥቶናል። የሚጣፍጥ ንፍሮ ተሰጥቶናል ቤተክርስቲያን። ውይ በጣም ደስ ይል ነበር። አሁን ታቦት አስገብተን ወደ ግብዣ፣ ምሳ ግብዣ ተጠርተናል። ወደዛ እየሄድን ነው። በጣም ደስ የሚል ፕሮግራም ነበረ። ታቦታችንን አስገብተናል በሰላም። እንግዲህ አሁን ደግሞ ምሳ ብሉ ተብለናል። ምሳ እንበላለን። እንግዲህ ዘመድ በየቦታው አይጥፋ፣ በየሀገሩ በየሀገሩ አይጥፋ ዘመድ። በጣም ደስ ይላል። እስኪ እዚህ ጋር ጅባ አየሁኝ። በእናትሽ የሚያምር ጅባ አለ። ይሄ ረዥም ነው።
ትልቅ ነው።
አዎ። ኧረ እባክህ ተው።
ያ ትልቅ ነገር ናቸው። Original።
Original። ይሄስ ይሄኛው መጨረሻው?
አንድ ብቻ ነው። ያ 50።
ኧረ ንገረን በእናትህ። አዎ፣ 3 ከ50 እንውሰደው። አዋጣም። ኧረ ተው።
እውነት ነው እኮ 4 ከ50 5።
3 ከ50።
50።
ገብርኤል ውለን ነበረ። እስካሁን ገብርኤልን ካስገባን በኋላ ምሳ ግብዣ ነበረብን። አሁን ደግሞ ከምሳ ግብዣ በኋላ ዶጊታ የሚባል የሲዳማ ባህላዊ ምግብ በጣም ቆንጆ አለ ተብለን እሱን ልንጎበኝ መጥተናል። አብረን እንጎብኝ፣ ተከተሉ። ያው ቡርሳሜ የሲዳማ ባህላዊ ምግብ ያው እዚህ ጋር መጥቶልናል። እንግዲህ ልቀምሰው ነው። እንዴት እንደሆነ አላውቅም። ውስጡ ለነገሩ ላስቀምስ ነው፣ እኔ ልቀምስ አይደለም።
እኔ ቆጮ አልወድም እና ይቀምሳሉ ልጆቼ። ቅመሱና እስቲ ንገሩ።
መሀሉን ክፈችው እስኪ።
ቆይ፣ ተገልጦ ነው የሚበላው። ይኸው እዚህ ውስጡ ስጋ አለ። በስጋ ተሸፍኖ ቆጮ ተከትፎ ነው ቆጮ የሚባለው። እንደዚህ ሆኖ ነው የመጣልን። እስቲ ቅመሱና ንገሩ።
ቅመሻ ነው።
አሪፍ ነው፣ ቆንጆ ነው። ወይኔ ያለመውደዴ ነው እንጂ አሳይሽ ነበር። ዋይ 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 ዋይ!
ምን ልበይ ነው አንቺ? ምን ልበይ ነው?
እኔ የፍየል ደረቅ ጥብስ አዝዣለሁኝ። እሱን እበላለሁኝ።
እሱን ትበያለሽ። ይሄን እኛ እንብላና
አዎ፣ ብሉና የኔ ሲመጣ አሳያቸዋለሁ። ይኸውላችሁ ይሄ ቆጮ እንደ እንትን እንደ እንኩሮ ተነክሮ ነው የሚዘጋጀው ብለው አሉን። እኔ ግን አላቅም ሙያውን። ስጋው ደግሞ እንደዚህ ከተፍ ከተፍ ተደርጎ ተጠብሶ ነው። ሽንኩርት አለው፣ ሚጥሚጣ ትንሽ አለው። በጣም ቆንጆ ነው፣ ይጣፍጣል።
ቅቤም አለው።
ቅቤ ዋናው ነገር ቅቤ ነው። አዎ፣ ቅቤ ያለው።
ይሄኛው አሁን በጎመንም አለ አይደል?
አዎ፣ በጎመንም አለ ብላናለች። ይሄ ነው እንግዲህ ደንበኛ ባህላዊ ምግባቸው። ይሄ ምግብ እኔ ብወደው ኖሮ እንደው በስመ አብ ወልድ አልወድም።
ጥሩ ይመስለኛል።
አዎ፣ በተለይ እንደዚህ ለአራስ ምናምን ለተሰበረ ሰው ምናምን በጣም ቆንጆ ምግብ ነው። እስቲ ሞክሩት ሰርታችሁ።
የቆየ አይደለም። አሁን የተቆረጠ 60 መሸጫ ነው።
አንድ ብርቱ ሁለት መድኃኒቱ እንደሚባለው አነሰ በዛ 10 5 ሳትሉ እጃችሁን ዘርጉላችሁ ፈጣሪ ይስጥልን፣ ፈጣሪ ይጠብቅልን። በዚህች ወጣት ላይ ደረሰ በእናንተ ላይ ቤተሰቦቻችሁ ላይ ደረስባችሁ። አደባባይ ወጥቶ ከመለመን ፈጣሪ ይጠብቃችሁ።
ታይተሻል።
ትልቁ ሀብታችን ጤና ነው። ጤና ፈጣሪ ይጠብቅልን።
ያው ቅድም ያሳየናችሁን ምግብ በልተን ስናበቃ ዞር ዞር ብለን ፒያሳ የሚባለው አካባቢ ደርሰናል። ፒያሳ አካባቢ ያለውን ድባብ እያየን መተን መተን ፒና የሚባል ኬክና ምግብ ቤት አገኘን። እዛ እንግዲህ አረፍ ብለናል። ጁስ ምናምን ልንጠጣ እሱን ጠጥተን ስናበቃ የዛሬ ውሏችን ያበቃና ወደ ቤታችን እንገባለን። ነገ ደግሞ እስቲ ሀይቁን እናያለን ብለናል። እንግዲህ የነገ ሰው ይበለን፣ አብረን እናያለን። ተከታተሉን። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ አሳ ገበያ ተብለን አሳ ሁኔታውን ልናይ ነው። ግን አጋጣሚ ሆኖ ዛሬ ጾም ነው። ፍሌቶ ካገኘን ፍሌቶ ገዝተን እንወጣለን። እስቲ ተከተሉኝ፣ አብረን እንይ።
ይወጣል ፍሌቶ።
አይ፣ እነዚህ ሳይሆኑ ትልልቅ ስጋ ያላቸው።
የፍሌቶ መሆን እነዚህ እኮ ነው ቆርጧል ማለት ነው።
ይሄ ነው ስጋ።
የፍሌቶ ማለት እነዚህ ከሆነ ማለት ነው። መንቀሳቀስ ማለት ነው።
ምን ያደርጋል መንቀሳቀሱ?
ለጥሬ የሚሆን።
አይ፣ ጥሬ አይደለም። ፈሌቶ ወስደን የምንሰራው ቤት።
ወደ ቤት እኮ ነው የሚሄደው።
እንደሚባለው።
ያኑ ደግሞ አንበሳ ነው።
አምባዛ።
አይ በቃ እንትና ሰጠኝ።
ይሄ ትልቅ ነው።
እንደዚህ ደግሞ አምባዛዎች ነው። አስፈለጋቸው
ይችላል። አሳ 700 የስንት መቶ ላይ የስንት መቶ?
ቆይ አንተ ቅድም ስንት አልከን?
21 አሳ 300 ብር።
መቼ ነው እንደሱ ያልከው?
ሰባቱ።
ሰባቱ 100 ብር ነው።
ሰባቱ አሳ 100 ብር። አይ ሁለቱ አድርጎ
ይወጣል፣ ይሰራል።
ስጋ ብቻ ይዛችሁ ትሄዳለህ።
በቃ አይ ሰባት ብቻ ሌላ እንጨምራለን። ትልልቅ አግኝተን አይሻልም? ሰባቱን ብቻ እሺ።
ሲወጣ ትንሽ ነው አይደለም?
አይደለም፣ ሌላ ከተሰራ በኋላ
ሰባቱን ያደርግልን
ሰባት
ሌላ እንጨምራለን።
ወይ 10።
እስቲ ቢላው በእናትህ የአሳ የተለየ ነው እንዴ? የሚያወጡበት ለአሳ ብቻ ነው የሚሆነው?
አይደለ ስጋ ይሆናል እንጂ።
ኧረ ያስፈራል።
አለም ይሄ እስቲ በእናትህ አይ ይሄ የሚወጣው ስማ።
እሺ አኮ ገቾቱ ሚታኖሮ ላኤ ሚታየው ለሞጋስ
ስትሞርጆም ይስላል እንጂ። ኧረ በእናትሽ ተይ፣ ያስፈራኝ ነው።
ደግሞ የአሳ ሾርባ ምናምን የሚሸጥበት ነው። ወደዛ ጠጋ አላልኩም እኔ ያው ሾርባ ምናምን ሲሰሩ ቅር እንዳይላቸው በማለት ወደዛ ጠጋ ብዬ አላየሁም። ግን ሾርባው ጥሬ እዛ ጋር ነው የሚሰራ ያለው።
አሁን ወደዛ ነው።
አሁን ወደ ሀይቁ ጋር ሄደን እናያለን። አሳ ሲያጠምዱ ምናምን እናያለን።
የቀንድ ማንኪያ ናቸው። ለክትፎ፣ ለገንፎ፣ ለአይብ ነገር።
አላጠረም፣ ረዘም ያለ የለም።
ከዛ ደግሞ
ማንኪያ በደንብ ማንኪያ።
እነዚህ ረጅሞች ነው። ማጃ ትንሽ ትልቅ ያለችው ይቻላል። ከዛ ደግሞ ለማውጫ ለመጨለፊያ ይሆናል። ይሄ ደግሞ ረጀም ይላል። አሁን ደግሞ ማጃችን ነው።
እንደዚህ ሳይሆን ሌላ አይነት ነበረ። ሌላ እንደ ለቀንድ የቀንድ ማንኪያ እንደዚህ ቀጭን እንደ እንትን ያለ እንደዚህ አይነት አይደለም። ይኸውልህ ይሄ ለጌጥ ነው አይደል?
ቀንድ ነው።
ለጌጥም ይሆናል። ከዛ ለገንፎ፣ ለአይብ፣ ለክትፎ፣ ለማውጫ ለመጨለፊያ ይሆናል። እሱ አሁን ደግሞ
ቆይ ልንገርህ፣ ቆይ ልንገርህ፣ ማማሰያ የቀንድ ማማሰያ ራሱ ማንኪያ።
አንቺ የምትይው የጉራጌ ነው።
ጉራጌ ነው።
እሱ አይገኝም እዚህ።
እሱን ነው የምልህ።
እዚህ ያለው እነዚህ ናቸው።
አሁን ትኬት ቆርጠን ገብተናል። እንደ ፓርክ ነው የሚባለው።
አሞራ ገደል ነው። አሞራ ገደል ተብሎ ነው የሚታወቀው።
አሞራ ገደል ተብሎ ነው የሚታወቀው። እዛ ገብተናል። እስኪ ያሉትን ነገሮች እየጎበኘን እናሳያቸዋለን። ያው ስንት ቢላ ነው የገዛ ነው? ስድስት ቢላ ገዛን።
በ100 ብር።
በ100 ብር ስድስት ቢላ፣ አንዱን መረቀልን። ሰባት ቢላ ገዝተናል። ፌሌቶ ነው አሳ ፌሌቶ።
ተይ ተይ፣ አሳሳትሽ። አምስቱን በ100 ብር፣ አንድ ምርቃት ነው።
ኧረ አይደለም።
ስድስተኛው ምርቃት ነው።
ነው። አንድ ሁለት ሶስት አራት አምስት ስድስት። እሺ አንድ ምርቃት ነው። ተሳስቼ ነው። አሳ ገዛን። ፌሌቶ አረጉልን። አሳ 100 ሰባቱን ሰባቱን በ100 ብር ነው።
100 ብር።
ግን ፌሌቶ አድርጎ ሲያመጣት ሰባት አይደለም ሶስት አልሆነችም። እሷን ይዘናል። እንግዲህ እስኪ ደግሞ እዚህ ውስጥ የሚታየው ነገር አዎ፣ ደስ ይላል ለመጎብኘት ቆንጆ ነው።
ዛሬ ሐዋሳ ቀዝቃዛ ነው። ሲያምር ቦታው ይሄ
ደስ ይላል። እስኪ እንዲህ ጉሬዛ ምናምን ሁሉ አሉ ተብለናል። እንገባና እናያለን። ያው እንግዲህ ተጀቡኛለሁ። ቀዝቃዛ ነው አየሩ። አሞራዎችን አይሽ አሞራ ገደል የተባለው ለዚህ ነው። እና ወደ እነሱ ጋር መሄድ እንችላለን ማለት አዎ። እዛ ላይ አይ አያምርም? ወፎቹ ምናምኖቹ በጣም ደስ ይላል። ዝንጀሮዎቹ መጡ። አይ ምንም አይሉሽም።
ይሄ ዝንጀሮ ዝንጀሮ ናቸው ምንድን
ምንድን ነው?
እሺ ብስኩት እያበላ
ልስጠው እንደ አይበላኝም።
ጦጣ ነው።
ኧረ እጄ ወይኔ መድኃኒዓለም እንዴት ላድርገው?
ዘርጊለት። ቆይ ያዢ እኔ ላድርግ። ብስኩት ግን ወጪ ብዙ ነው።
አይዞሽ እጅሽን ብቻ ስጫት። ያችስ
እችኛዋ መጣች።
ልስጣት። ትንሽ ጠጋ ብለሽ ብድግ ነው እኮ እንደ ሰው የምታደርገው።
የብስኩት ቀለባችሁ ብዙ ነው። ኧረ ሌላኛው መጣልሽ።
በቃ በቃ በእናትህ አንሳልኝ። አልፈልግም እኔ። ወይኔ አንተ አንሳልኝ።
15 ዓመት
ጌታ ሆይ ኧረ በቃኝ በቃኝ። እናንተ በእግዚአብሔር አንሳልኝ በቃኝ።
ፎቶ እየተነሳሽ ነው።
ቆይ ሊያነሳልሽ ነው። ቆይ እጅግ ቆይ መድኃኒዓለም
ምንድን ነው ስሟ? ወንዱ ነው ይሄ።
ምኑ ነው አባ ኮዳ? የት አለ ኮዳው ታዲያ? እዚህ ጋር ሴቶቹ ናቸው።
ሴቷ ናት ኮዳ ያለው። ሲያምር ግን ሰላም አለ።
ሐዋሳ ሐይቅ ይባላል እንግዲህ እንደተባልኩት ማለት ነው። ደስ ይላል። አየሩ በጣም ቀዝቃዛ ስለሆነ ነፋስ አለ።
እዛች ጋር ጀልባ አለች።
ጀልባ አለች እዚህ ጋር እና አሁን በጀልባ እንሞክር።
እኔ እንሞክር ባይ
እንሞክር እንግዲህ ምን ይደረግ ካልፈራን በስተቀር ጉሬዛው ነፍሴን ወስዶታል።
አንዴ ደንግጫለሁ። እህ እንግዲህ
ያው ጀልባው ላይ ልገባ ነው። ጉዴ ነው።
ምንድን ነው የሚጮኸው? መጣ።
እንግዲህ ይኸው እየተንቀሳቀሰ ነው ጀልባው።
ኧረ አልተንቀሳቀሰም።
ገና ሳይሄድ ወደዛ ወደዚህ እያለ ነው።
አንቺ ቢምቢ ናቸው አይናደፉም።
ሄደ። ኧረ የሆነ መንሳፈፊያ ነገር።
ማንሳፈፊያ ግን መስጠት ነበረባችሁ።
ማንሳፈፊያ ስጠን እንጂ። ኧረ ችግር የለም። ከዛ ብገባ ታወጣኛለህ። እኔ ውሃ በብርጭቆ ነው የማውቀው እንጂ እኔ ዋና አላውቅም።
ደገምሻታ በጀልባ ደገምሻት።
የብርጭቆ እኮ ይከብዳል። ከዚህ የብርጭቆ ይከብዳል።
ይከብዳል።
ብርጭቆ ሲካረጋ ይሄ ሲካረግም
አይደለም አንተ ዋና ትችላለህ አንተ?
እኔ
ስለዚህ አንተን ተማምኜ ልግባ ማለት ነው።
እዚህ ፍቅር ጀመሩ፣ እዚህ ተረገዘ፣ እዚህ ተወለደ።
የት አባቱ ፍቅር በጀልባ በለኝ።
አይዞሽ አለ።
አለም አለም ለመድኃኒዓለም ንገሪውና ቀጥይ በቃ።
አንዴ ገብተሻል።
ተነሳ ሞተሩ ለምንድን ነው? ጌታ ሆይ!
አቤት ትበልሽ።
አለም አለች። እንግዲህ በጀልባ እየሄድን ነው። ያስፈራል፣ ግን ያስፈራል።
እኔም እኮ እዛ መቀመጥ እኔ በዛችኛዋ ራሱ በዛች በትንሿ።
አንተ ሪዞርቱ ጋር
ወይኔ አንተ ሞተሩን አጠፋኸው እንዴ? ኧረ ተው አታጥፋው።
በስላሴ።
What a picture, man.
አቤት ሪዞርቱ ይሄ ነው እንዳለ የለዊ እና መግቢያው በየት በኩል ነው? እና በዚህ በጀልባ ወጥተን
አይደለም፣ እኔ አስተካክል።
እንዴት ነው እጅጌ?
ውይ በስመ አብ ወልድ። አሁን ከጀልባ ወርዳለሁኝ። እንግዲህ ወርደን እንትን ሌዊ
ሳይጨርሱ ነው የወረዱት።
አረ በቃን። ሌዊ ሪዞርት ደርሰን ወረጃላልን ወረድን። እስኪ እዚህ ሪዞርት ውስጥ ምን ምን እንዳለ መጀመሪያ ቁርስ እንብላና ዞር ዞር ብለን እናየዋለን። ብቻ በአጠቃላይ ገና ቁጭ እንዳለን ደስ ይላል። ድባቡ ምናምን ደስ ይላል።
ውሃው ሀይቁ ጋር ነው ቁጭ ነው።
ደስ ይላል። ብቻ መጀመሪያ ጉሬዛዋ ላይ ዘፍ ስትል የደነገጥኩት ድንጋጤ ጀልባው ላይ ስወጣ ሁሉ አልለቀቀኝም። ገና ጀልባው እንዲህ እንዲህ ሲል በቃ እሬ ነው። በጣም ያስፈራል። እንግዲህ የሚቀጥለውን ደግሞ አብረን እናያለን። እስቲ የዛሬ ውሎ በድንጋጤ የተመሰረተ ነው።
አትክልቱ ምናምን ደስ ይላል ቦታ።
ደስ ይላል።
እዛ ጋር ብፌ አለ።
እንትኑን ያሳይ
ቁርስ ነው እንጂ።
ያችን ጀልባ ነው የምትያታ። የዚህ የሪዞርቱ ጀልባ አይተሻታል አይደል? እነዚህ ካፒቴኖቹ እና ላይሻቸው አይደለ ምርጌ?
አዎ።
መግቢያውን ነግረሃቸዋል ምናምን ብሎ ቀለደብን። 400 ብር፣ ኧረ አልሰማህም አልኩት።
ያው ጁሳችን መጥቶልናል። ጁስ አዘናል። የሚያምር ጁስ ነው። እንጠጣ። ያ ነፍሳችንን መለስ እንዲያደርግልን ብለን ነው የድንጋጤውን። አሪፍ ነው። የማንጎ ጁስ ነው፣ የታወቀ ነው። እስቲ ያንቺን ልቅመስልሽ። Special juice ብላዛ ለራሷ በደንብ ልምጠጠው አይደል?
ምጠጭ። ከዛ ትጨምቂያለሽ።
ይጣፍጣል። ቆንጆ ነው በጣም።
ከዚህ እይታ ጋር።
አዎ፣ በጣም ደስ ይላል። ያው እንግዲህ ባህሩ አጠገብ ቁጭ ብለን ሀይቅ ነው፣ ሀይቅ ነው። ባህርና ሀይቅ፣ ባህር የሚሄደ ነው፣ ሀይቅ ነው ይሄ። እሺ፣ ራሱ የተቀመጥንበት ቦታ ስሜቱ ነው መሰለኝ እንዲህ እንዲህ ይልብናል። እዩ እዩ ምርዬ፣ እኔ ራሴ ጠጥቼ ልሄድ ነበረ። ጥሩ ነው አይደል? ራሴ አፍልቼ ራሴ ጠጥቼ ሳልከፍል። እሰይ።
በአንድ አሟሟቀች፣ በአንድ አሟሟቀች።
በአንድ አሟሟቅሽን እኮ። የሐዋሳው ቆይታችን እንግዲህ ይህንን ይመስላል። ሐዋሳ ላይ 3 ቀን ቆይተንበታል። በቆየንባት ሰዓት የተወሰነውን ነገር አይተንባታል። በጣም ደስ ብሎናል። መጨረሻ ላይ ግን የመጣሁት ለዊ ሪዞርት ነው። ግን ዝንጀሮ ነች ጉሬዛዋ ላይ ላይ ጉብ ስትል በቃ ሁሉ ነገሬ ቀኑን ሙሉ እንትን አለብኝና ተጨንቄ ነው የዋልኩት። አይ በቃ እኔ ውስጥ ያለች አሁንም ጉሬዛዋ ሳላስበው ነው ላይ ላይ ዘፍ ያለችው። ሰዎቹ አበረታተውኝ። ብቻ ለማንኛውም ደስ ብሎኝ ነው ያሳለፍኩት እችንም 3 ቀን። እንግዲህ አብራችሁኝ ስለቆያችሁ አመሰግናለሁ። መዝናናት ከፈለጋችሁ ሐዋሳ ብቅ ብላችሁ ተዝናኑ። እኔ በቃ አሁን ጨርሻለሁ ጉብኝቴን። ወደ አዲስ አበባ ልመለስ ነው። ቻው፣ ወዳችኋለሁኝ። ቻው።